የሆኑ ግለሰቦች ለራሳቸው የሆነ የቡድን ስም ሰጡና ወይም የክለብ ስም ሰጡና ማሊያ ገዙ፣ የሩጫ ጫማ ገዙ። ከናዝሬት ተነስተው አዲስ አበባ ነኩት። ከዛ በኋላ በጣም ፈጣኖቹ አዲስ አበባ ከጠዋቱ 3 ሰዓት ላይ already ጨርሰው ገብተው already ካፌ የጠጡ ነው። ገና 3 ሰዓት ላይ ገብተው፣ ሌሎቹ ደግሞ ቀርፋፎቹ 10 ሰዓት ላይ ምናምን መጡና እነዚህ ቅድም 3 ሰዓት ላይ የመጡት ያሾፉባቸው፣ እኛ እኮ ገና ድሮ ነው የመጣነው፣ እነዚህ 10 ሰዓት ላይ የመጡ መጤዎች ይሏቸዋል። ገብቷል። መጤዎች ናቸው ምናምን ይሏቸዋል። አሁን ትልቁ ችግር የመጤዎቹ መጤዎቹ የሚሉትና የመጡት ወይም ጠዋት 3 ሰዓት ላይ የመጡትና 10 ሰዓት ላይ የመጡት የነሱ ፉክክር አይደለም። አሁን ዋናው ጉዳይ የስፖርት ፌዴሬሽኑ ያውቃቸዋል ወይ ነው። ይህንን የክለቦቹን የስፖርት ፌዴሬሽኑ ያውቃቸዋል ወይ ነው። እና ክለቡ ጋር የስፖርት ፌዴሬሽኑ ጋር ሄደው እነዚህ ክለቦች እነዚህ እኛ በጣም በጠዋት ነው የመጣነው፣ በጣም ጥንት ነን እኛ በጣም ጠዋት ነው የመጣነው እና እነዚህ ደግሞ አሁን 10 ሰዓት ላይ ነው የመጡት መጤዎች ናቸው ቢሉት የስፖርት ፌዴሬሽኑ ሰውዬ ወጥቶ ሁለቱንም ትክ ብሎ ነው የሚያያቸው። በመጀመሪያ ምክንያት ነቅለዋል ወይ ብሎ ማለት ነው። ምክንያቱም እውቅና አልሰጣቸውም። አንደኛ በስፖርት ፌዴሬሽኑ የታወቀ ክለብ አይደለም፣ because የተመዘገበ አይደለም። ያንን ሩጫም ደግሞ የስፖርት ፌዴሬሽኑ አላዘጋጀውም። ስለዚህ ዋንጫም የለም፣ እውቅናም የለም፣ ምንም ነገር የለም። ለራሳቸው ነው ስሙንም የሰጡት፣ የክለብ ስሙንም የሰጡት ለራሳቸው ነው፣ የሮጡትንም ለራሳቸው ነው። ስፖርት ፌዴሬሽኑ ሲጀመር አያውቅም ማለት ነው። ወደ ሃይማኖቱ ቤትም ስንመጣ እንደዚሁ ነው። መጽሐፍ ቅዱስ ላይ ፕሮቴስታንት፣ ጴንጤ፣ ኦርቶዶክስ፣ ካቶሊክ፣ ጆቫ፣ Only Jesus፣ ሙስሊም ምናምን የሚባል ነገር መጽሐፍ ቅዱስ ውስጥ የለም፣ ጨርሶኑ የለም። ኢየሱስ ክርስቶስ ጴጥሮስን አለው አንተ አለት ነህ፣ በዚች አለት ላይ ፕሮቴስታንትን መሰርታለሁ አላለም። በዚች አለት ላይ ካቶሊክን ወይም ኦርቶዶክስን መሰርታለሁ ወይም እስልምናን መሰርታለሁ አላለም። በዚች አለት ላይ ቤተ ክርስቲያኔን እመሰርታለሁ ነው ያለው። እቺ ቤተ ክርስቲያን ታዲያ ማናት ሲባል በእነዚህ በሐዋርያቶቹ አስተምሮ ላይ የተመሰረተች፣ ያ ማለት ሐዋርያቶቹ ያስተማሩትን አስተምሮ ብቻ የምታስተምር፣ እነሱ focus ያደረጉበት ነገር ላይ ብቻ focus የምታደርግ። ወንጌል ስለ ልጁ ነው። ማንም አለ፣ አብርሃም አለ፣ ሙሴ አለ፣ ዳዊት አለ፣ ማርያም አለች፣ ጳውሎስ አለ፣ ገለመሌ አለ፣ ሁሉም አለ። ዋናው ወንጌል ግን ስለ ክርስቶስ ነው። Okay፣ ከዳዊት ዘር ስለሆነው እንደ ቅድስና መንፈስ ግን ከሞት ለተነሳው በኃይል የእግዚአብሔር ልጅ ሆኖ ስለተገለጠው ስለ ክርስቶስ ነው ወንጌል እና ሌላ ወንጌል የለም። እና ኢየሱስ ክርስቶስ እችን ቤተ ክርስቲያን ነው የመሰረታት። ቤተ ክርስቲያኔ ብሎ የሚያውቃትም በሐዋርያትና በነቢያት መሰረት ላይ ብቻ የታነጸች ናት። በተረፈ ግን እኛ አሁን እዚህ ምድር ላይ በምንፏከተው ነገር እኔ መጀመሪያ የመጣው ነኝ፣ መጤ፣ ይሄኛው ቀጥሎ የመጣ፣ ይሄኛው በስንተኛው ክፍለ ዘመን የመጣ የሚባል ነገር የለም። ነባርና መጤ የሚባል ነገር ራሱ በጣም ያስቃል ማለት ነው። ነባር ማለት ብዙ ጊዜ ይህንን ነገር የምንጠቀመው ለእግዚአብሔር ነው። የነበረ ያለ ከዛ የሚኖር፣ ለምሳሌ አልፋና ኦሜጋ ማለት ነው። ፊተኛውና ኋለኛው። እግዚአብሔር በስንተኛው ክፍለ ዘመን ጀምሮ ነበር? እንደዚህ አይነት መልስ የለም። ስለዚህ ነባር ማለት ይሄ ነው እንጂ አሁን በሆነ ክፍለ ዘመን ከስድስተኛው ክፍለ ዘመን ወይ ከአምስተኛው ክፍለ ዘመን ወይ ደግሞ በ17ኛው ክፍለ ዘመን ጀምሮ የመጣ ሁሉም መጤ ነው የሚባለው። Because ቀመር አለው፣ መቼ እንደመጣ እድሜ ያለው ማለት ነው። እና መጤ ሁሉም የመጣ ነው እንጂ ነባር የሚባል ነገር የለም ማለት ነው። ዋናው ጉዳይ ደግሞ እግዚአብሔር በዚህ ነገራችን አያውቀንም። እስቲ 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 ኦርቶዶክስ እዚህ፣ እስቲ እስቲ ፕሮቴስታንት፣ እስቲ ካቶሊክ እዚህ፣ እስቲ ሙስሊም እስቲ እዚህ ብሎ በየከረጢታችን ውስጥ እዚህ በታጎርንበት የሃይማኖት ከረጢት ውስጥ እንደዚህ እንደዚህ ከፋፍሎ አይደለም የሚዳኘን። ሁላችን በክርስቶስ ወንበር ፊት የምንቆመው በነፍስ ወከፍ ነው። ጳውሎስ አለ ሃይማኖቴን ጠብቄያለሁ፣ መልካሙን ገድል ተጋድያለሁ፣ ሩጫውን ፈጽሜያለሁ፣ ከዛ የድል አክሊሌን እቀበላለሁ። አየህ በርናባስን እንኳን አልጨመረውም፣ ጴጥሮስን እንኳን አልጨመረውም። ይሄ የግል ሁኔታ ነው። Okay፣ ክርስትና በግልህ የምትሄደው ነው እና አንድ አይነት ሀሳብ ያላቸው ሰዎች አንድ ላይ ሆነው ደግሞ ያመልካሉ ማለት ነው። በተረፈ ግን በክርስቶስ ወንበር ፊት የምንቆመው ለየግላችን ነው ማለት ነው። እና እግዚአብሔር በዚህ አሁን በጠቀስኳቸው የሃይማኖት ስሞች አያውቀንም። መቼ እንደተፈጠሩም አያውቅም። ፕሮቴስታንት መቼ እንደተመጣ አያውቅም። ካቶሊክ መቼ እንደመጣች አያውቅም። አያውቅም ስል ከእውቅና መስጠት አንጻር ማለት ነው። እና ኦርቶዶክስ መቼ እንደተፈጠረ ራሱ አያውቅም እግዚአብሔር። Period። ይኸው ነው። እና እውቅና አይሰጠውም፣ የለውም። ኦርቶዶክስ የሚባል ነገር ፕሮቴስታንት መጽሐፍ ቅዱስ ላይ እንደዚህ አይነት ስሞች ስለሌሉ ማለት ነው። እና አሁን ዋናው ነገር ምንድን ነው? ልጁ ያለው ሕይወት አለው። ልጁ የሌለው ሕይወት የለውም። እግዚአብሔር የሚያየው ልጁን ብቻ ነው። Okay፣ ይሄ ሕይወት የሆነው ክርስቶስ ዮሐንስ በአንደኛ ዮሐንስ ላይ ምዕራፍ 1 ላይ ስለ ሕይወት ቃል ከመጀመሪያ የነበረውንና ያየነውን የተመለከትነውንም በእጆቻችንን የዳሰስነውን የዘላለምን ሕይወት እናወራላችኋለን። ሕይወት ተገለጠ፣ አይተንማል፣ እንመሰክራለን። ከአብ ዘንድ የነበረውን ለእኛም የተገለጠውን የዘላለምን ሕይወት እናወራላችኋለን ይላል። ይህ የዘላለም ሕይወት is a person፣ denomination ወይም ሃይማኖት ሳይሆን የዘላለም ሕይወት ማለት person ኡ ነው፣ ክርስቶስ ይባላል። እና አሁን ለምሳሌ የሕይወት መጽሐፍ ተገለጠ፣ በሕይወት መጽሐፍ ላይ ተጽፎ ያልተገኘ ማንኛቸውም ወደ ባህር ተጣሉ፣ ወደ እሳት ባህር ተጣሉ ሲል የሆነ የሚገለጥ መጽሐፍ እንዳትጠብቁ። የሚገለጠው ራሱ ክርስቶስ ነው። ይሄ ሕይወት የሆነው ክርስቶስ ነው። አሁን እግዚአብሔር በ denomination ኣችን እንደማያውቀን በጣም ግልጽ ነው። አሁን እግዚአብሔር እኛንም አያየንም። ሲጀምር እሱ ልጁን ብቻ ነው የሚያየው። ልጁ ያለው ሕይወት አለው። ይሄ የዘላለም ሕይወት ያለው ሕይወት አለው። እሱ የሌለው ሕይወት የለውም። በቃ ይሄው ነው። በጣም so easy ነው ለመለየት። እና ተሰብሰቡ ብሎ በ group በምናምን ሳይሆን በቃ ክርስቶስ ውስጥ ሲያይህ፣ በክርስቶስ ውስጥ ካለ ይኸው ካለ አለ። በክርስቶስ ውስጥ ከሌለህ የለህም። በቃ የሕይወት መጽሐፍ ራሱ ነው። ሕይወት ተገለጠ። ይሄ የተገለጠው ሕይወት እኮ ነው። እሱ ያለው አለ፣ እሱ የሌለው የለውም። እሱ ውስጥ ካለህ አለህ፣ ከሌለህ የለህም ማለት ነው። እና please social media ላይ እኔ መጀመሪያ መጣሁ ነኝ፣ እናንተ ቀጥሎ መጤ ምናምን no, no, no። ይሄ እዚህ ምድር ላይ በጣም በራሳችሁ ስትቀልዱ፣ በጣም በራሳችሁ ስታሾፉ የምታደርጉት ነገር ነው። እና ይህንን እንደው መጀመሪያ የመጣ ከሆነ በ15ኛው ክፍለ ዘመን ብትለው፣ በስድስተኛው በአምስተኛው ክፍለ ዘመን ጀምሮ ብትለው ይሄ ያንተን ትክክለኝነት የሚያረጋግጥ አይደለም። ያው አንደኛ ሁሉም መጤ ነው። እንደው ከሆነ ከጥንት ጀምሮ መቼም ከአምስተኛው ክፍለ ዘመን ከአምስተኛው ክፍለ ዘመን ጀምሮ ሲሳሳት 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 ይኸው 2024 ላይ የደረሰ ብለን define ልናደርግህ እንችላለን እንጂ በዛ ልክ እግዚአብሔር denomination ኑን አያውቀውም ማለት ነው። Okay፣ የእድሜ ብዛት አዋቂነትን ወይም ደግሞ ጥበብን አይናገርም። መጽሐፍ ቅዱስ በኢዮብ መጽሐፍ ላይ በዕድሜ ያረጁ ሁሉ ጠቢባን አይደሉም፣ ሽማግሌዎችም ፍርድን አያስተውሉም ይላል። እና በዕድሜ ማርጀት ከጥንት ጀምሮ መምጣት ትክክለኝነትን አያረጋግጥም። አንደኛ ከመቼ ጀምሮ እንደመጣ እግዚአብሔር አያውቀውም። ለዚህ denomination ም እውቅና አልሰጠም። የሚያውቀው አንድ ህይወት እንዳለ ነው። እዛ ህይወት ውስጥ አለህ ወይ ነው ጥያቄው። ካለህ አለህ፣ ከሌለ የለህም። እነዛን ሯጮቹን የስፖርት ፌዴሬሽኑ እንደማያውቃቸው እውቅና እንዳልሰጣቸው፣ መጀመሪያ መጡ፣ ቀጥሎ መጡ፣ እውቅና እንዳልሰጣቸው እንደማያውቃቸውም እግዚአብሔርም ለየትኛውም አይነት ሃይማኖት ቤት ወይም ለየትኛውም አይነት denomination እግዚአብሔር እውቅና አልሰጠም። ስለዚህ በየትኛውም አይነት ቤተ እምነት ውስጥ ያላችሁ መጀመሪያ ማወቅ ያለባችሁ እኔ በክርስቶስ ውስጥ ነኝ ወይ፣ ክርስቶስ በእኔ ውስጥ ነው ወይ የሚለውን ነገር ብቻ ነው። ኢየሱስ ክርስቶስ አለ፣ እኔ ሕይወትም መንገድም እውነትም ነኝ፣ በእኔ በስተቀር ወደ አብ የሚመጣ የለም አለ። እና እሱ እውነት ነው፣ ሕይወት ነው፣ መንገድ ነው እና ቀጥ ብሏል። ስለዚህ ከክርስቶስ ጋር ስትሆን ክርስቶስ ከአንተ ጋር peace ሆኖ ይቀጥላል። ልክ ከክርስቶስ ጋር parallel ሌላ አዳኝ፣ አማላጅ፣ ወደ አብ መድረሻ መንገድ ልክ ስታወጣ ትክክለኛው ክርስቶስ እጁን ያወጣል። ከዛ አንተ ከስህተቱ ጋር ብቻ ትቀጥላለህ ማለት ነው። Because ኢየሱስ ክርስቶስ ከማንም ጋር አብሮ parallel ሊሄድ አይችልም። ራሱን የነገረኝ ለሁለት ጌቶች ልትገዙ አትችሉም። ወይ አንደኛውን ትመርጣለህ፣ ወይ አንደኛውን ትተዋለህ። ይሄው ነው እንጂ ክርስቶስ እንድች ብሎ ከእሱ ጋር አንዳች ነገር ካመጣህ፣ አማላጅ ነው ብለህ ይሄኛውንም አማላጅ ነው ስትል፣ መዳኛ ነው ብለህ ይሄኛውን መዳኛ ነው ስትል፣ ዓለም ካለሱ አይድንም ስትል፣ ይሄኛውም ዓለም ካለሱ አይድንም ስትል፣ ይሄኛው እጁን ያወጣል። ከዛ ከስህተቱ ጋር አብረህ ትኖራለህ ማለት ነው። ፕሮቴስታንቶች ውስጥ በትክክል በሐዋርያትና በነቢያት መሰረት ላይ የታነጹ፣ የተማሩ፣ ያወቁ ሰዎች አሉ። ፕሮቴስታንት ውስጥ፣ ኦርቶዶክስ ውስጥም አሉ። እንደ ኦርቶዶክስ ግን ጽድቅ የለም። እንደ ፕሮቴስታንት ግን ጽድቅ የለም። እግዚአብሔር እነዛን ሰዎች ብቻ ነው የሚያውቃቸው። እነዛ ናቸው የክርስቶስ ቤተ ክርስቲያን ማለት፣ በሐዋርያቱና በነቢያቱ መሰረት ላይ የታነጹ፣ ከተረት ነፃ የሆኑ፣ የተጋደለው ሌላ፣ ገድል የሚጻፍለት ሌላ፣ እንደዚህ አይነት ነገሮችን ከዚህ ነገር ሁሉ የጸዱ፣ ሐዋርያቱ ያወሩትን ብቻ የሚያወሩ፣ መጽሐፍ ቅዱስ ላይ ያለውን ብቻ የሚያወሩ፣ እነሱ focus ያደረጉበት ላይ ብቻ focus የሚያደርጉ እነሱ ክርስቲያኖች ናቸው። እነሱን እግዚአብሔር ያውቃቸዋል። ይኸው ነው።